ውድ የቻናሌ ቤተሰቦች፣ በያላችሁበት አሪፍ ጊዜ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። መላኩ ማቴዎስ እዚህ ይገኛል። በዚህ ቪዲዮ አንድ ጠቃሚ ነገር ይዤላችሁ ቀርቤያለሁ። ስልካችንን ከ Xender ጋር በማገናኘት እንዴት file transfer ማድረግ እንደምንችል አሳያችኋለሁ። Xender ሳይሆን Xender ነው የሚባለው pronunciation ኑ። እንደምታውቁት Xender ን ከጉግል ላይ ወይም ከሌላ store ላይ አውርደን መጫን አንችልም። ምክንያቱ ደግሞ የሽያጭ application ስለሆነ Windows Store ላይ ብናገኝም ለኮምፒውተራችን የሚሆን ወይም ለ Windows የተሰራ Xender በነፃ ለማግኘት እንቸገራለን። እንደዛ ማድረግ ሳያስፈልገን ቀጥታ ከስልካችን ጋር እንዴት ማገናኘት እንደምንችል እና file transfer ማድረግ እንደምንችል በዚህ በአጭር ቪዲዮ ውስጥ አሳያችኋለሁ ማለት ነው። መጀመሪያ ስልካችን ላይ Xender ን እንከፍታለን። ከከፈትን በኋላ ከላይ በኩል ያለውን በቀኝ በኩል ያለውን option እንከፍታለን። እዛ ላይ ከፍተን connect to PC እንላለን። Connect to PC ካልን በኋላ ወደ setting ሄደን hotspot እንከፍታለን ማለት ነው። Hotspot ኣችንን እዚሁ ጋር set የሚል አለ። Set ላይ click እናደርግና go እንላለን። Go ካልን በኋላ personal hotspot ወደሚለው setting ይወስደናል። Personal hotspot ላይ click ካደረግን በኋላ ከዚህ በፊት hotspot ከፍተን የማናውቅ ከሆነ እንደ አዲስ setting ኡ ላይ ገብተን username እና password ልንወስንለት እንችላለን። እኔ already የከፈትኩት username እና password አለኝ። ስለዚህ personal hotspot ኡን አበረዋለሁ ማለት ነው። ከላይ በኩል ያለውን hotspot ኡን ካበራው በኋላ ቀጥታ ወደኋላ እመለሳለሁ። ወደኋላ ተመልሼ ኮምፒውተሬ ላይ ደግሞ እዚህ ኔትወርክ ቦታ ላይ ገባና search አደርጋለሁ ማለት ነው። የኔ hotspot Oppo A5 2020 ነው የሚለው። ይሄ የስልኬ ስም ነው። Rename ስላላደረግኩት ነው። ከዛ በኋላ connect ማድረግ ነው። Connect automatically ካልኩ connect ብዬ እኔ manually ሳላዘው ነው የሚያገናኘው። Just hotspot ኡ ስልኩ ላይ እንደተከፈተ ያገናኛል ማለት ነው። አልፈልግም ካልኩ connect manually ማድረግ እችላለሁ። Connect ካደረግኩ በኋላ ትንሽ ጠብቀዋለሁ። Password ሊጠይቀኝ ይችላል። ምናልባት እኔ ከዚህ በፊት ሲጠቀም ስለነበረ password አይጠይቀኝም። ቀጥታ connect ሊያደርገኝ ይችላል። እናንተ ግን hotspot ኣችሁ ላይ password ከከፈታችሁ እዚህም password ይጠይቃል፣ ትሰጡታላችሁ። Connect አድርጓል ማለት ነው። አሁን ቀጥዬ የማደርገው ምንድን ነው? ኮምፒውተሬ ላይ browser እከፍታለሁ። Browser ከከፈትኩ በኋላ እዚህ ስልኬ ላይ የማየው ቁጥር አለ። እሱን ቁጥር አስገባለሁ ማለት ነው። Address bar ኡ ላይ search አደርጋለሁ ማለት ነው። Search ካደረግኩ በኋላ እንደዚህ ይመጣል። ስልኬ ላይ accept ማድረግ አለብህ ይለኛል። So I have to accept it። Accept ካደረግኩኝ በኋላ እንደዚህ ይገናኛል ማለት ነው። እዚህ ጋር የሚናገረው ምንድነው? No mobile data used in this transfer። File transfer በማድረግ ከስልካችን ላይ የሚቆረጥ ምንም አይነት ሂሳብ የለም ማለት ነው። Data ም አይጠቀምም። ስለዚህ confirm እንላለን እሱን፣ ስልካችን ላይም okay እንላለን። ከዛ በኋላ ስልካችን ቀጥታ እዚህ መጥቷል ማለት ነው። ስልካችን ላይ ያሉ ፋይሎችን check ማድረግ እንችላለን። ለምሳሌ ፎቶ አለ፣ ወደ 5379 ፎቶዎች ይታያሉ። ከእነዚህ ፎቶዎች የፈለግኩትን click አድርጌ download ማድረግ እችላለሁ ወደ ኮምፒውተሬ ማለት ነው። እዚህ ጋር download ካልኩኝ download ያደርጋል ማለት ነው። ሌሎቹንም ፋይሎች እንደዛው መጠቀም እንችላለን። Home ላይ click አድርገን እዚህ ጋር ቪዲዮ ነው የሚታየው፣ እዚህ ጋር ኦዲዮ ነው የሚታየው። የፈለግኩትን file download ላደርግ እችላለሁ ማለት ነው። እዚህ ጎን ላይም አለላችሁ image አለ፣ ቪዲዮ አለ እያለ ይቀመጣል ሁሉም ነገር ማለት ነው። App ኦችንም ማውረድ እችላለሁ። ችግሩ ምንድነው? እነዚህ app ኦች ለ Android የተሰሩ ናቸው እንጂ Windows ላይ የሚሰሩ አይደሉም። ለ Windows ለብቻው ነው app ማውረድ ያለብኝ፣ ግን እንደ ፋይል ሊቀመጥልኝ ይችላል። Supportive ግን አይሆንም። ይሄ ስልኬ ላይ ያሉትን ፋይሎች ወደዚህ transfer ወይም download ለማድረግ ነው። ከኮምፒውተሬ ላይስ እንዴት ነው ወደ ስልኬ የምልከው ለምለው እዚህ ጋር click አድርግና የፈለግኩትን ፋይል እከፍታለሁ ማለት ነው። ፋይል ከመረጥኩ በኋላ drag አድርጌ እዚህ ጋር drop ማድረግ ነው። እንደዚህ አመጣና drop አደርጋለሁ ማለት ነው። ከዛ በኋላ ስልኬ ላይ እንደዚህ ገብቶ ታገኙታላችሁ። በዚህ ሁኔታ የትኛውንም file share ማድረግ ይቻላል። ከዛ በተጨማሪ ኮምፒውተራችን ላይ download ማድረግ ካልፈለግን ስልካችን ላይ ያለውን ፋይል ከፍተን ማየት እንችላለን። ፎቶዎችን እንደዚህ ከፍተን ማየት እንችላለን ማለት ነው። ቪዲዮም እንደዛው እንዲጫወት ማድረግ እንችላለን።